ቻናል ነው። እኔ ምስጋና ጓተ ነኝ። ዛሬ የማሳያችሁ Microsoft Word ላይ document እንዴት መጻፍ እንደምንችል ወይም document እንዴት ማዘጋጀት እንደምንችል ነው። ከዚህ በፊት Microsoft Office እንዴት download እንደምናደርግ፣ install እንደምናደርግ የሰራሁት ቪዲዮ አለ። እሱን description ላይ አስቀምጥላችኋለሁ፣ ከታች ያለው description ላይ። ስለዚህ በጥሞና ተከታተሉኝ፣ ወይም በአማራጭ website ላይ ማግኘት ትችላላችሁ። ይህ ምንም ምናምን እዚህ ጋር ethioptech.com ብላችሁ ስትገቡ እንደዚህ አይነት website ታገኛላችሁ። እዚህ ጋር computer skill የሚለው ላይ mouse ኣችሁን hover ስታደርጉ እነዚህ ይመጡላችኋል። ስለዚህ Microsoft Word የሚለውን ትመርጣላችሁ። ይኸው እዚህ ጋር መጥቶልኛል። Start with Microsoft Word የሚለውን click ታደርጋላችሁ። ከዛ ይሄ ይመጣላችኋል። እዚህ ጋር እንዴት መጀመር እንደምትችሉ በደንብ በዝርዝር ተቀምጧል። ስለዚህ ለማሳየት ያክል እኔ አሁን ምንድነው የምናደርገው? የመጀመሪያው start the Microsoft Word from search bar ነው። Search bar ላይ ትመጡና የመጀመሪያው option እዚህ ጋር Word ብላችሁ ትጽፋላችሁ ማለት ነው። Word እዚህ ጋር ይመጣላችኋል። ይህን click ስታደርጉት ይመጣላችኋል። እዚህ ላይ blank document የሚል አለ። ይህን click ስታደርጉት blank document ይመጣላችኋል ማለት ነው። ወይንም በሌላ መንገድ ሌላው ደግሞ የምንከፍትበት task bar፣ from task bar ማለት task bar የምንላቸው ይሄ ናቸው። Task bar ማለት ይሄ ነው። ስለዚህ አሁን እኔ የከፈትኩት Word አለ። ይሄኛውን ልዝጋውና እስኪ እሺ፣ ሌላኛው ሁለተኛው ከ task bar ነው የምናስጀምረው። Task bar ማለት እዚህ ማለት ነው፣ እዚህ ጋር ማለት ነው። ስለዚህ double click ስታደርጉ እዚህ ጋር double click ማለት double left click ማለት ነው። የ mouse ኣችሁን left ሁለት ጊዜ በተከታታይ ስትጫኑ ይመጣላችኋል። ወይም right click አድርጋችሁ እዚህ ጋር right click አድርጋችሁ open የሚለው ስትጫኑ ይመጣላችኋል፣ ይከፍተላችኋል። እንግዲህ ይቅርታ፣ በጣም ኮምፒውተር በጣም busy ነች። ስለዚህ blank document ማለት ትችላላችሁ ማለት ነው። Blank document እዚህ ጋር ይከፍትላችኋል። ሌላው ከ desktop ነው። Desktop ላይ ከ desktop እንዴት ነው የምንጀምረው ነው። Right click ታደርጋላችሁ desktop ጋር right click new፣ ከዛ እዚህ ጋር Microsoft Word document እዚህ ጋር የ document ኡን start with MS Word የራሳችሁን መስጠት ትችላላችሁ። ከዛ enter በሉት። ከዛ ይሄን open ማድረግ ነው። Double click ስታደርጉበት left double click ይከፍትላችኋል። ይሄው ከፈተ ማለት ነው። ከዚያ በኋላ ማመቻቸት ነው። የመጀመሪያው header ኡን ነው modify የምናደርገው ወይም የምንቀይረው። Header 1፣ header 2፣ header 3፣ header 4። ያ ማለት ዋና title ወይም ርዕስ ማለት ነው። ከዛ subtitle፣ sub subtitle እያለ የምንሄደው ማለት ነው። Header 1፣ header 2፣ header 3፣ header 4 እነዚህን arrange እናደርጋለን። ለምሳሌ ይህ እንዴት ነው የምናደርገው?
እዚህ ጋር እንገባና header ሯን ለምሳሌ header ሯን right click እናደርጋለን። Modify፣ modify፣ ከዛ ቀለሙን እንቀይረዋለን። የጽሁፉን ቀለም ለምሳሌ የጽሁፉ size ወይም መጠን 18 ባደረገው፣ ከዛ bold ወፍራም ማለት ነው። ከዛ የጽሁፍ type Times New Roman ብለው Times New Roman። እሺ፣ የት ላይ ይሁን ነው የሚለኝ፣ መሀል ላይ፣ መካከል፣ የፔጁ መካከል ላይ ነው። ከዛ spacing ይህን ያህል spacing ይኑረው spacing፣ ከዛ okay፣ automatic update ማድረግ ትችላላችሁ። እዚህ ጋር okay፣ ይኸው እዚህ ጋር ላይ header two modify፣ እዛ ይህን ጥቁር እናደርገዋለን፣ ይህን bold እናደርገዋለን። ይሄኛውን 16 እናንተ በምትፈልጉት መጠን ማለት ነው። Times New Roman፣ ይህም እናንተ የምትፈልጉት የጽሁፍ አይነት እዚህ ጋር click ስታደርጉ በጣም ብዙ አይነት ጽሁፍ አይነቶች አሉ ማለት ነው። የ header two ን ደግሞ justify ከግራም ከቀኝም እኩል space ያለው ማለት ነው። እኩል ክፍተት ያለው ከዚህኛውም ከዚህኛውም ከፔጁ ከዚህኛው እስከዚህ ከዚህኛው እስከዚህ እኩል page ማለት ነው። Justify። ከዛ ይህንም line spacing ማለት vertical line spacing በመስመሮች መካከል ያለው የልዩነት ማለት ነው፣ ክፍተት ማለት ነው። ይህን እናደርግና ከዛ ይህን okay እናደርገዋለን። እዚህ ጋር ቀይሮልኛል ማለት ነው። Times New Roman okay፣ ይኸው እዚህ ጋር ቀይረልኝ። ከዛ በኋላ header three ካለ ፈልጋለን። ስለዚህ header three የለንም ለጊዜው። Header one ና header two ስናደርግ header three ይመጣልናል ማለት ነው። ያ ማለት እዚህ ጋር የምታዩት እዚህ ጋር ማለት ነው፣ እየገባው የቀየርኩት እዚህ ጋር ማለት ነው። እስቲ ለምሳሌ this is header one፣ this is header two ወይም header ሁለት፣ ዋና ርዕስ፣ ተከታይ ርዕስ ማለት ነው። ይሄን select አረግና heading ሳደርግ ይኸው header one 18፣ size ኡ 18፣ መጠኑ 18፣ የፊደል type ኡ ወይም የጽሁፍ አይነቱ New Times Roman ነው፣ bold ነው። ከዛ paragraph alignment center ነው፣ መካከል ላይ የሆነ ማለት ነው። ይሄኛውን ደግሞ select አድርጌ header two ብለው እዛው ላይ justify ስላራኩት ይኸው justify 16፣ Times New Roman bold። እሺ፣ አሁን ደግሞ ልጨምር እስኪ። እሺ፣ እስቲ header three ይኸው መጥቶልኛል። Header three modify ላድርገው፣ Black ወይም ጥቁር፣ ከዛ bold፣ ከዛ justify፣ ጽሁፍ type ኡ Times New Roman፣ enter እለዋለሁ። Times New Roman ካልኩ በኋላ enter ነው የምለው። ከዛ line spacing ወይም የቁምዮሽ ማለት ትችላላችሁ፣ ቁመታዊ spacing ማለት ነው፣ ወይም ቁመታዊ ክፍተት ማለት ይቻላል። ከአንዱ መስመር እስከ ይሄ መስመርና ይሄኛው መስመር ሁለተኛው መስመር vertically ወይም በቁመቱ በመካከላቸው ያለው የቦታ ክፍተት ማለት ነው። Line spacing ማለት ነው። ይሄ vertical line spacing። ከዛ okay እለዋለሁ። ከዛ ይሄን የምናደርጋለሁ አሁን this is header three። አሁን እዚህ ጋር header three ስለው ይኸው 12 ነው የሚለኝ መጠኑ። እኔ ምን ማድረግ እችላለሁ? እዚህ ጋር ቀይረዋለሁኝ 14 ብለው እዚህ ጋር 14 ይሆናል ማለት ነው። ምን ማለት ነው? በሌላ አባባል ለምሳሌ እዚህ ጋር ምን ልትሉ ትችላላችሁ? Chapter one ልትሉ ትችላላችሁ ማለት ነው። ከዛ እዚህ ጋር introduction ልትሉ ትችላላችሁ። ከዛ እዚህ ጋር 1.1 background እያልን የምንጽፈው ማለት ነው። እንግዲህ ከዛ በኋላ እዚህ ጋር paragraph ነው የምንጽፍ፣ paragraph እንጽፋለን ማለት ነው። እንደዛ አድርገን የምንጽፈውን document ርዕሱን ዋና ርዕስ፣ ተከታይ ርዕስ፣ ተከታይ ተከታይ ርዕስ የምናወጣበት ማለት ነው። Heading የምንለው ያ ማለት ነው። ለ paragraph ኡ ደግሞ እዚህ ጋር normal የሚለውን እንመጣና modify እንለዋለን። ከዛ የጽሁፍ መጠኑ 12፣ አሁንም የጽሁፍ ክፍሉ Times New Roman ልንለው እንችላለን። ከዛ justify እዚህ ጋር እናደርገዋለን። ከዛ በኋላ okay። Automatic ማለት black ማለት ነው። Okay፣ ከዛ በኋላ እንጽፋለን ማለት ነው። ምን ቀረን አሁን? በቃ በዚህ መልኩ Microsoft Word document መጻፍ መጀመር እንችላለን ማለት ነው። ስለዚህ የዛሬው tutorial ይህንን ይመስላል። የዚህን የ website ኡን link ከታች description ላይ አስቀምጥላችኋለሁ። ከዛ አይታችሁ ወደ website ኡ መሄድ ትችላላችሁ። አሊያ ደግሞ ethioptech.com ብላችሁ ገብታችሁ እዚህ ጋር computer skill ከዛ Microsoft Word የሚለው ላይ click አድርጋችሁ ከዛ Start with Microsoft Word የሚለውን ብሎግ በመንካት ሙሉ የጽሁፉን ገለጻ እዚህ ጋር ማየት ትችላላችሁ ማለት ነው። ስለዚህ ለዛሬው ይህን ይመስላል ላሳያችሁ የፈለግኩት የ Microsoft Word document አጻጻፍ። በሚቀጥለው በሌላ እስከምንገናኝ ድረስ እስከዛው ቸር እንሰንብት።